የሊዮ የጀግንነት ድንጋይ። ሊዮ አልጋው አጠገብ ቆሞ የሚወደውን ዳይኖሰር ይዞ ነበር። የናና ፐርል ቤት ለማደር ቦርሳውን ማሸግ ነበረበት፣ ግን ሆዱ እንደምንም ይንቀጠቀጥ ነበር። "በጣም ጸጥ ካለስ?" ብሎ ዳይኖሰሩን በሹክሹክታ ጠየቀው። "አትጨነቅ የኔ ጣፋጭ," እናቱ እያቀፈችው አለችው። "ናና ፐርል ለአንተ ብቻ ብዙ አስደሳች ነገሮችን አዘጋጅታለች። አንተን ለማየት በጣም ጓጉታለች። የናና ፐርል ቤት ሲደርሱ፣ ሁሉም ነገር የሲናሞን እና የድሮ መጽሐፍት ሽታ ነበረው። ምቹ ቢሆንም፣ የራሱ አልጋ አልነበረም፣ እና በልቡ ውስጥ ትንሽ የናፍቆት ስሜት ተሰማው። ናና ፐርል የፀሐይ ብርሃንና የሳሙና ሽታ ባለው እቅፍ አቀፈችው። "እንኳን ደህና መጣህ፣ የኔ ደፋር ጀብደኛ," አለችው። "ና፣ ልዩ የማደሪያ ቦታህን ላሳይህ። እሱም ከደረጃው በታች ያለ ምስጢራዊ ምሽግ ነው። ከሰዓት በኋላውን ምሽጉን በመገንባት፣ ብርድ ልብሶችን በወንበሮች ላይ በመዘርጋትና ትናንሽ መብራቶችን በማንጠልጠል አሳለፉ። "አዋቂዎች አይፈቀድም" የሚል ምልክትም ሰርተው በብርድ ልብሱ በር ላይ ሲለጥፉት ሳቁ። የእንቅልፍ ሰዓት ሲደርስ፣ የሊዮ ሆድ እንደገና ትንሽ መንቀጥቀጥ ጀመረ። ናና ፐርል ከአልጋው ጠርዝ ላይ ተቀምጣ ለስላሳ፣ የሚያብረቀርቅ ድንጋይ ሰጠችው። "ይህ የጀግንነት ድንጋይ ነው," ብላ በሹክሹክታ ነገረችው። "አጥብቀህ ያዘው፣ እና ከቤት ርቀህም ቢሆን ደፋር ጀብደኛ እንደሆንክ ያስታውስሃል። ሊዮ ድንጋዩን ትራሱ ስር ደብቆ በብርድ ልብሶቹ ውስጥ ተጠመጠመ። ስለ ሚስጥራዊው ምሽግ፣ ስለ ሳቃቸው እና ስለ ሞቃት እቅፉ አሰበ። ልክ ናና ፐርል እንደተናገረችው ደፋር ጀብደኛ ነበር። የጨረቃ ጨረሮች ወለሉ ላይ ይጨፍሩ ነበር፣ እና ቤቱ ጸጥ ብሏል። ሊዮ አይኖቹን ጨፍኖ የጀግንነት ድንጋዩን አጥብቆ ያዘ። ያ መንቀጥቀጥ ስሜት ጠፍቶ፣ በሞቃት፣ በእንቅልፍ የተሞላ መረጋጋት ተተካ። ከእንቅልፉ ሲነሳ፣ ፀሐይ ታበራ ነበር፣ እና የፓንኬክ ሽታ አየሩን ሞላው። ደስተኛና ኩራት ተሰማው። ደፋር ጀብደኛ ነበር፣ እና ሌሊቱን ተሻግሮ ነበር። "ለመመለስ መጠበቅ አልችልም," ብሎ እናቱንና አባቱን ሲያቅፉት ነገራቸው። የጀግንነት ድንጋዩን በኪሱ ውስጥ ይዞ ነበር፣ የትልቁ ጀብዱ ምስጢራዊ ማስታወሻ።